بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረልዒን የሱና ሚዲያ የዩቱብ ተከታታይ እህቶች፣ ወንድሞች፣ ቤተሰቦች በሙሉ ኢንሻአላህ እንግዲህ በዛሬው የሑረልዒን የሱና ሚዲያ የዩቱብ ቻናል ፕሮግራም ይዤላችሁ የመጣሁት አንዲትን ጥያቄ ለማብራራት ነው። በተለይ እንግዲህ በአሁን ሰዓት ብዙዎችን እያዳረሰች ብዙዎችን ከኢስላም ጋር ሆድና ጀርባ እያደረገች ያለች ተግባር ነው ማለት ነው። እሷም እንግዲህ የሎተሪ ጉዳይ ነው። ሎተሪ ብዙዎቻችን በዚህ ወንጀል ላይ የተዘፈቅን ነው። ከስበል ሐራም ወደ ህይወታችን እየገባ ነው። ስለዚህ እንደ ኢስላም ሎተሪ መቁረጥ፣ ሎተሪ አሸናፊ መሆንና ገንዘቡን መጠቀም እንዴት ይታያል? በአጠቃላይ የሎተሪ ሁክም እንዴት ይታያል የሚለውን ነው። እንግዲህ ኢንሻአላህ ይሄን በተመለከተ ብዙ ዑለሞች አስተያየት ሰጥተዋል። ብዙ ፉቀሃኡል ኢስላም አብዛኛዎቹ ስኮላሮች ማለት ነው ይሄን ጉዳይ እንግዲህ የከለከሉበት ሁኔታ ነው ያለው ማለት ነው። እንደ መነሻ ለሁላችሁም ግልጽ የማደርገው ጉዳዩ ሐራም ነው። እንዴት ሐራም ሆነ በቀጥታ እናያለን ማለት ነው። አማ الأموال التي تحصل بطرق الميسير وهو القمار وهو المسمى اليناصب عن طريق الحظ ونحو ذلك هذه الأموال تؤخذ بغير الطريق الشرعي فلا تحل። እንግዲህ ምንድነው ሎተሪ በአረበኛው የናሲብ ይባላል። ያው እጣ ማለት ነው። እጣ ነው፣ በእጣ ነው። እንግዲህ እድለኛ ሰው ነው ፈጣን ሎተሪ እየተባለና الأموال التي تحصل بطرق الميسر በቁማር በቁመራ መልክ የሚገኝ وهو القمار وهو المسمى اليناصب ይሄ ቁማር ነው፣ የቁማር ተግባር ነው ማለት ነው። ተሸናፊ አሸናፊ እድልን በመሞከር ማለት ነው። عن طريق الحظ እድልን በመሞከር ونحو ذلك هذه الأموال تؤخذ بغير طريق الشرعي فلا تحل። ስለዚህ ሸሪዓዊ ባልሆነ መንገድ ገንዘብን ለማግኘት የሚደረግ ጥረት ስለሆነ ሐራም ነው ማለት ነው። ለምን አላህ Subhanahu Wa Ta'ala በሱረቱል ማኢዳ አንቀጽ 90 ላይ ምን አለ? ያ አዩሃ الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ይኸው እዚህ ውስጥ ጠቀሰው መይሲር ብሎ። መይሲር ማለት ቁማር ነው። ዑለሞች ደግሞ አብዛኛዎቹ ሊቃውንቶች ሎተሪን እዚህ ውስጥ አስገብተውታል ማለት ነው። والميسير هو القمار فما كان من طريق المغالبات في أي لعبة أو في أي عمل هذا هو الميسير وهو القمار። እንግዲህ በመሸናነፍ ወይ ትሸነፋለህ ወይ ታሸንፋለህ ሎተሪ ስትቆርጥ። ስለዚህ من طريق المغالبات في أي لعبة በማንም ጨዋታ መሸነፍና ማሸነፍ ካለበት ይሄ ቁማር ይሆናል ማለት ነው። فلا يجوز للمسلم يتساهل بهذا الأمر። እንግዲህ ሙስሊም በእንዲህ አይነት ሁኔታዎች እንዲዳከም አይፈለግም። وإنما يحل له المال من طريقه الحلال። ሙስሊም ሁሌም የላቡን በሐላል መንገድ ያገኘውን ነው መብላት ያለበት ማለት ነው። من طريق البيع والشراء الشرعي በመሸጥ በመግዛት ሸሪዓው በሚያዘው መልኩ አላህን ፈርቶ ነው ገቢን መፈለግ ያለበት ማለት ነው። من طريق الهبة الشرعية، من طريق اللفظ الشرعية، من طريق الأجرة الشرعية إلى غير ذلك. طرق المال الحلال معروفة في الشرع المطهر። እንግዲህ በመናገር፣ ሐላል በመናገር፣ ሐላል በመስበክ፣ ሐላል በመስራት፣ ሐላል ቦታ ላይ ጊዜን በማሳለፍ የሚሰበሰቡ ገንዘቦች ናቸው። ሐላል በሆነ እውቀት፣ ትክክለኛ እውቀት ተምረን ትክክለኛው ቦታ ላይ በማፍሰስ የምናገኘው ገቢ መሆን ተገቢ ነው ማለት ነው። أما ما يتعلق بالقمار بأنواعه وهو الميسر فلا يجوز للمسلم أن يتعاطاه። ስለዚህ በቁማር መልክ እንግዲህ ከቁማሩ ውስጥ አንዱ ዑለሞች ያስገቡት ሎተሪን ነው ማለት ነው። ምክንያቱም ቁማር ማለት መሸነፍና ማሸነፍ ያለ ነው። አንድ ሰው ሲቆርጥ ወይ ያሸንፋል ወይ ይሸነፋል ማለት ነው። ስለዚህ በዚህ መልኩ ደግሞ ይህን ጉዳይ እዚህ ውስጥ አስገብተውታል ማለት ነው። بل يجب عليه الحذر من ذلك መጠንቀቅ መራቅ ያስፈልጋል ማለት ነው። والكسب من هذا الطريق من طريق الميسر ومن طريق بيع الحرام كبيع الخمر والدخان أو ما أشبه ذلك هذا لا يحل بل يجب على المسلم التحرز منه يرجو ما عند الله ويخشى عقابه سبحانه وتعالى። ስለዚህ በሎተሪ መልኩ የሚመጣ ገቢ የሚመጣ ገንዘብ ልክ ኸምር ሽጦ እንደሚገኝ ገንዘብ ነው የሚቆጠረው። ሌሎችም ሐራም መንገዶች የሚገኝ አይነት ገቢ ስለሚቆጠር አላህን መፍራት አለብን። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህ ስብሓነሁ ወተዓላ ነግሮናል። አላህን የሚፈራ ሰው አላህ መውጫ ያበጅለታል ማለት ነው። ወየርዙቁሁ ሚን ሐይሱ ላ የሕተሲብ፣ በምንም ባላሰበበት መልኩ አላህ ይረዝቀዋል ማለት ነው። ወልዓብዱ ኢዛ ተረከ ሸይአን ሊላህ፣ አንድ ባሪያ አንድን ነገር ለአላህ ብሎ አይተውም ኢላ አዐወደሁ አላህ ኸይረን ሚንህ፣ አላህ ከዚያ በበለጠ በተሻለ ነገር የተካው ቢሆን እንጂ ማለት ነው። ስለዚህ አላህን እንፍራ። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ አላህ በብዙ ነገሮቻችን ላይ ያገራልናል ማለት ነው። አላህን ስንፈራ እንዲሁ ዝም ብለን ከዚያም ከዚህም ማግበስበስ የለብንም ማለት ነው። ሌሎችም ይሄ በተለያየ ሁኔታ የሚመጡ ቢዝነሶች አሉ። የሐራም ቢዝነሶች ማለት ነው። ይሄ ፒራሚድ ቢዝነሶች እንደ ቲያንስ ሌሎችም የመሳሰሉ አሉ። Pyramiding የሚባሉ የቢዝነስ አይነቶች የሆነ ሰው ታስገባላችሁ፣ እሱን ስታስገቡ የሆነ ይታሰባል። እሱን እዛ እናንተ እንደ ቀብድ ሰጥታችሁ ማለት ነው። በማያውቀው የሆነ ቦታ ታስገቡታላችሁ፣ በሱ ትቀበሉታላችሁ። ይሄ ገረር ነው። መን ገሸና ፈለይሰ ሚና ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ባካችሁ የላባችንን ሐላል ሰርተን በሐላል ጉልበታችንን አፍሰን ሐላል መብላት ተገቢ ነው ማለት ነው። በሌላ ሐዲስ ነብዩ ዓለይሂ ሰላቱ ወሰላም አንዱ ሰውየው ዱዓ ተቀባይነት የሰውየው ዱዓ ተቀባይነት ከሚያጣበት መንገዶች አንዱ ሐራም መብላት ነው። ሚን ከስቢል ሐራም፣ ሐራም ገቢን መብላት ነው። ሰውየው አሉ አላህ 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 እያለ ይጮሃል አሉ፣ አላህን ይለምናል አሉ። ነገር ግን የሚለብሰው ሐራም የሚበላው ሐራም አሉ። ስለዚህ ባካችሁ ገቢዎቻችንን እንይ፣ ከስባችንን እንይ። አላህም በቁርአኑ እንግዲህ መጀመሪያ ላይ ሱረቱል ማኢዳ ምንድነው ያለው? ሪጅስ ናቸው እነዚህ ቆሻሻዎች ናቸው ነው ያለው። እነ ቁማርን ሚን ዐመል ሸይጣን የሸይጣን ስራ ነው። ፈጅተኒቡሁ እራቁት። እንዲህ አይነቱ ሎተሪን ማለት ነው፣ ቁማርን ማለት ነው፣ ኸምርን ማለት ነው። ለዓለኩም ቱፍሊሑን ትድኑ ዘንድ መዳንን ታገኙ ስኬትን ታገኙ ዘንድ በቢዝነሳችሁ በህይወታችሁ ውጤታማ ስኬታማ ትሆኑ ዘንድ ከእንዲህ አይነት ተግባራት እራቁ ይለናልና ኢንሻአላህ አላህን እንፍራ። ሙስሊሞች በእንዲህ አይነት ተግባራቶች ላይ መገኘት የለባቸውም። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።